አንዱ ሆናለሁ ብለህ ታስባለህ?
Definitely እሆናለሁ።
ባይሳካስ?
ባይሳካ ችግር የለውም። ምክንያቱም it's not the end of life። ይሄ ነገር ባይሳካም ያው ፕሮጀክቱን ከመስራት ወደ ኋላ አልልም።
መልካም እድል።
እሺ፣ አመሰግናለሁ።
Product ኦቻችን በህብረተሰቡ ውስጥ የህብረተሰቡን ችግር የሚፈቱ መሆን አለባቸው።
ስራዬንም ሳስበው በጣም ጥሩ ስራ ስለሆነ በእርግጠኝነት አሸንፋለሁ ብዬ አስባለሁ።
አገልግሎታቸውን ከጨረሱ ማሽነሪዎች የወላለቁ ነገሮችን አሰባስቤ የማንም እጅ ሳያርፍበት በዚህ እጅ የተሰራ ቴክኖሎጂ ነው።
የውጭ 2 ሚሊዮን ብር ሲገዛ የኔ የሚሸጠው 300 ሺህ ብር ነው። ይሄ በጣም የዋጋ ልዩነት አለው፣ ሰፊ ደረጃ አለው።
የ demand ና የ supply ክፍተት አለ። ያን ነገር ደግሞ assessment ኡን ሰርቼ በ questionnaire መልክ አዘጋጅቼ ያን feedback አግኝቻለሁ።
Continuously አይደለም suck የሚያደርገው ከከባቢ አየር፣ just እዛውን once አንዴ feed እናደርገዋለን። ይሄ system fill ይሆናል በሚችለው።
በህብረተሰባችን ዘንድ ሲሰራጭ የሚታይ፣ የሚዳሰስና የሚጨበጥ ለውጥ እንደሚያመጣ እርግጠኛ ነኝ።
አሁን ገበሬው በአሁኑ ሰዓት ላይ rice መብላት ጀምሯል፣ መጠቀም ጀምሯል። ስለዚህ brown rice ብቻ polish አድርጎ እንዲሄድ ያስችላል የኛ ማሽን።
በጣም እንደማሸንፍ እምነት አለኝ። እሱም ከቀረብኩት ስራ አንጻር።
Product ኡ ራሱ የሚያመጣው የጤናና የአካባቢ ብክለት የለም።
በጣም አስፈላጊ የሆነ ማሽን፣ እንደዚሁ ምርቱም ተፈላጊ ስለሆነ አሸንፋለሁ የሚል እምነት አለኝ።
በየቀኑ ጋዝ እናገኛለን። በየቀኑ ደግሞ ምርት ወይም ግብአት እንሰጠዋለን።
የስራ እድል ይከፍታል። በተለይ ደግሞ ለሴቶችና ለአካል ጉዳተኛ ለሆኑ።
በኢንዱስትሪ ሚኒስቴር የኢትዮጵያ የንግድ ተወዳዳሪነት ድጋፍ አገልግሎት ይህን ፕሮግራም ስፖንሰር ሲያደርግ ላቅ ያለ ደስታ ይሰማዋል። ድርጅታችን በውጭ ንግድ የተሰማሩ የግል ድርጅቶች በተለይም በመንግስት በኩል ቅድሚያ በተሰጣቸው የጨርቃ ጨርቅና አልባሳት፣ የቆዳና ቆዳ ውጤቶች፣ agro processing፣ ኬሚካልና pharmaceutical ዘርፎች እንዲሁም እንደ አግባብነቱ በሌሎች የኤክስፖርት ንግድ ዘርፎች ለተሰማሩ የግል ንግድ ድርጅቶች በወጪ መጋራት መርህ ላይ የተመሰረተ የአቅም ግንባታ ድጋፍ በማድረግ ላይ ይገኛል። ለግሉ ዘርፍ መረጃና የገበያ ትስስር፣ የጥራትና certification አገልግሎት ለሚሰጡ የንግድና ዘርፍ ማህበራትና የሙያ ማህበራት አቅም ግንባታ የሚውል ድጋፍ በመስጠት ላይ ይገኛል። በኢትዮጵያ የንግድ ስራ ፈጠራ ልማት ኢንተርፕረነርሺፕ በመስራት ላይ የሚገኝ የድርጅቱ የስራ ዘርፍ ነው። ለተወዳዳሪዎች መልካም እድል እንመኛለን። በኢንዱስትሪ ሚኒስቴር የኢትዮጵያ የንግድ ተወዳዳሪነት ድጋፍ አገልግሎት።
መቀሌ መግቢያ ኩያ ከተማ ከ30 ዓመት በፊት በአንድ የስፌት መኪና ተጀመረ አምባሳደር። እናም ያደገ ያደገ ያደገ።
ልፋታችን እዚህ አድርሶናል። ስለ ስራ ፈጠራ ክብለን እናም የውድድሩ ስፖንሰር ነን። መልካም ድል አምባሳደር።
ዘመን ባንክ።
አእመረኞች።
የአእምሮ ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእመረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእመረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ሰላም ጤና ይስጥልን። ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናው ቤቶ ፕሮግራማችንን እነሆ ይዘን ቀርበናል። በዛሬው ዝግጅታችን ጤናማ ያልሆነ የማህፀን ደም መፍሰስ ላይ ትኩረት በማድረግ ውይይታችንን እናከናውናለን። በዚሁ ርዕሰ ጉዳያችን ላይ ማብራሪያ የሚሰጡን ባለሙያ ዶክተር ማለደ ቢራራ ይባላሉ። የጽንስና ማህፀን ሕክምና ስፔሻሊስት ናቸው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ረዳት ፕሮፌሰር ናቸው። ጥሪያችንን አክብሮ እዚህ ስለተገኙ በአድማጭ ተመልካቾች ስም አመሰግናለሁ። እንኳን ደህና መጡ እያለሁኝ።
እንኳን ደህና ቆያችሁ።
እንግዲህ ተመልካቾች ባነሳነው ርዕሰ ጉዳይ ላይ ጥያቄዎች ካላችሁ በ011 552 7713 የስቱዲዮ ስልክ መስመራችን በመደወል ጥያቄዎቻችሁ ልታቀርቡ ትችላላችሁ። ለጥያቄዎቻችሁ በቂ የሆነ ሙያዊ ማብራሪያም ይሰጣችኋል። ወንዶሰን ጥላሁን ፕሮግራሙን እየመራሁኝ ከእናንተ ጋር ቆይታ የማደርግ ይሆናል። አዴ ተገኔ የእናንተን የስልክ ጥያቄዎች በመቀበል ወደ እኛ ታስተላልፋለች። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናል። ዶክተር፣ እንግዲህ ከርዕሰ ጉዳያችን ጋር የተያያዘውን የመጀመሪያው ጥያቄ ላንሳ። ጤናማ የሆነ የወር አበባ ዑደትን መጀመሪያ ብንመለከተው የተሻለ ነው ብዬ አስባለሁ። ጤናማ ወዳልሆነው የማህፀን ደም መፍሰስ ከመሄዳችን በፊት ይሄ መሰረታዊ ጉዳይ ስለሚመስለኝ ምን ይመስላል? እስኪ ተፈጥሮ የሆነ አሰራሩን አያይዞ አብሮ ይግለጹልን።
በጣም ጥሩ ነው። እንግዲህ በሰው ልጅ ውስጥ በአማካይ በእድሜያቸው 12 ወይም 13 ዓመት አካባቢ የመጀመሪያውን የወር አበባ ያያሉ፣ ሴቶቹ ማለት ነው። ይሄ ሁኔታ በየወሩ ይቀጥላል። የሚቀጥለው ያው እስከ መጨረሻው ሳይሆን የሆነ ጊዜ ላይ ይቆማል። የሚቆምበት ጊዜ 50 ወይም 51 ዓመት አካባቢ በአብዛኛው ማለት ነው የወር አበባ የመጨረሻውን የወር አበባ ሴቶች ያሉ፣ ከዛ በኋላ ይቆማል ማለት ነው። ስለዚህ ይሄ የወር አበባ በጣም programmed የሆነ በየወሩ ቀኑን ሳይስት የሚመጣ ክስተት ነው። ስለዚህ አመጣጡ እንዴት ነው የሚለውን ነገር ማየት ያስፈልጋል። ስለዚህ የወር አበባ የሚከሰትበት ምንድን ነው? በጭንቅላታችን ውስጥ ወይም በሴቶች አእምሮ ውስጥ ማለት ነው hypothalamus እና pituitary የሚባሉ እጢዎች አሉ። እነዚህ በጣም ቁልፍ የሆኑ የአእምሮ ክፍሎች ናቸው። ዋናውን ይህንን የወር አበባ በየወሩ ወቅቱን ጠብቆ እንዲመጣ የሚያደርገውን ክስተት ወይም ፕሮግራም የሚመሩት። ስለዚህ hypothalamus gonadotropin releasing hormone የተባለ ቅመም ያመነጫል። ያ ደግሞ በተራው ከሱ ዝቅ ብሎ የሚገኘውን እንደዚሁ ሌላው ጭንቅላት ውስጥ የሚገኝ gland አለ ወይም እጢ አለ፣ pituitary gland የሚባል ማለት ነው። እሱ ላይ ተጽዕኖ በማሳደር ይሄ pituitary gland ደግሞ እንደዚሁ follicular stimulating hormone እና luteinizing hormone የተባሉ ቅመሞችን ያመነጫል። እነዚህ ቅመሞች በቀጥታ በሴቶች የዘር ፍሬ ላይ ሄደው ተጽዕኖ በማሳደር ለወር አበባ ወሩን ጠብቆ እንዲመጣ የሚያደርጉትን ዋና ወይም ቁልፍ የሆኑ ሆርሞኖች ኤስትሮጅን እና progesterone አብዛኛው ሰው የሚያውቃቸው ይመስለኛል። እነዚህ እንዲመነጩ ያደርጋሉ። ስለዚህ እነዚህ ኤስትሮጅን እና progesterone የተባሉ ቅመሞች በ ovary ወይም በሴቶች የዘር ፍሬ ከመነጩ በኋላ effect ኣቸውን በማህፀን የውስጠኛው ግድግዳ ላይ ያሳያሉ። Okay። ስለዚህ ይሄ ያው እንግዲህ ውስብስብ የሆነ ክስተት ነው physiology። በዚህ አማካኝነት በተዋረድ ነው የሚመጡት። መጀመሪያ የ estrogen effect ይታያል። ከዛ ቀጥሎ የ progesterone effect ይታያል። የነዚህ መምጣትና መሄድ ጊዜውን ጠብቆ በየ28 ቀኑ የወር አበባ እንዲፈስ ያደርጋል ማለት ነው። አሁን በየ28 ቀኑ የሚለው ቃል አስቸጋሪ ነው። ምክንያቱም በአማካይ ነው፣ ከሰው ሰው ይለያል።
በአማካይ ነው።
አንዳንድ ሰዎች ላይ በየ25 ቀን ሊሆን ይችላል፣ በየ30 ቀን ሊሆን ይችላል። ስለዚህ በ range ወይም ደግሞ ምንድን ነው የሚባለው በአማርኛ
ወሰኑ ማለት ነው።
በወሰን ይቀመጣል። ስለዚህ በሕክምናው ምንድን ነው ከ21 ቀን እስከ 35 ቀን ባለው ውስጥ cycle ኡን ጠብቆ የሚፈስ ከሆነ normal ይባላል። ይህ እንግዲህ አንደኛው ወይም ደግሞ ጤናማ ነው።
ጤናማ ነው።
ይሄ አንደኛው መገለጫ ነው። ሌላኛው መገለጫ እንግዲህ መጠኑ ነው። Okay። ስለዚህ የወር አበባ በሚፈስበት ሰዓት መጠነኛ የሆነ ያልበዛ መሆን አለበት። ከመጠን በላይ ከሆነ more objective ለመሆን ደግሞ ከ80 ሚሊ ሊትር በላይ ከሆነ በዛ ይባላል። ስለዚህ በአማካይ ከ50 ሚሊ ሊትር እስከ 80 ወይም ከ10 እስከ 80 ባለው range ውስጥ ካለ normal ይባላል ማለት ነው። ሌላኛው የሚቆይበት ጊዜ አለ። Okay። አንዳንድ ሴቶች ላይ ለምሳሌ 2 ቀን ቆይቶ ሊሄድ ይችላል። አንዳንዶች ላይ ብዙ ቀን ሊፈስ ይችላል። ስለዚህ ከ2 ቀን እስከ 8 ቀን ወይም እስከ 7 ቀን ባለው ጊዜ ውስጥ የሚቆይ ከሆነ normal ይባላል። ስለዚህ በእነዚህ በሶስቱ ዋና ዋና ጉዳዮች ላይ ነው ጤናማ መሆኑና አለመሆኑን የምንገልጸው ማለት ነው።
መልካም። ስለዚህ ጤናማ ያልሆነው የወር አበባ ዑደት እንደው በምንድን ነው ሊገለጽ የሚችለው? ጤናማ የሆኑት በእነዚህ በሶስት ጉዳዮች ከተገለጸ ጤናማ ያልሆነውስ እንደው መገለጫው ምንድን ነው የሚመስለው?
Okay፣ በጣም ጥሩ ጥያቄ ነው። ስለዚህ ጤናማ ያልሆነውን የወር አበባ ዑደት የምንገልጽባቸው እንግዲህ ከነዚህ ጉዳዮች በመነሳት ነው። አንደኛው ቅድም ከጠቀስኳቸው የ cycle ቀኖች በጣም ቆይቶ የሚመጣ ከሆነ፣ ለምሳሌ ከ35 ቀን በላይ የቆየ፣ አንዳንድ ሴቶች ላይ ለምሳሌ 2 ወር ቆይቶ መጣ፣ እንደዚህ እያሉ የሚመጡ ሰዎች አሉ። ስለዚህ ከ35 ቀን በላይ የሚቆይ ከሆነ አንዱ ዙር ይሄ ጤናማ አይደለም ማለት ነው። ወይም ደግሞ ቀደም ሲል እንደተናገርኩት ከ21 ቀን ቀደም ብሎ ቶሎ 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 የሚመጣ ከሆነም ይሄም ጤናማ አይደለም ማለት ነው። ሌላኛው በመጠኑ በተመለከተ ቀደም ሲል እንደተናገርኩት መጠኑ ብዙ ከሆነ ይሄ እንግዲህ አስቸጋሪ ሊሆን ይችላል። የትኛው ነው ብዙ የትኛው ነው መጠኑ ከፍ ያለ የሚለው ነገር አስቸጋሪ ሊሆን ይችላል በ objective ለማስቀመጥ ማለት ነው። ግን ቀደም ሲል እነሱ ሲያስተውሉት ከነበረው ለምሳሌ pad በየ3 ሰዓት ቶሎ ቶሎ የሚቀይሩ ከሆነ መጠኑ በዛ ብለን መናገር እንችላለን። ስለዚህ ከወትሮ የበለጠ heavy ከሆነ ወይም ብዙ ከሆነ ይሄ ጤናማ አይደለም ማለት ነው። ወይም ደግሞ በጣም ትንሽም ከሆነ፣ ከሚገባው በታች ትንሽ ከሆነም ጤናማ አይደለም ማለት ነው።
ሌላኛው የሚቆይበት ጊዜ፣ ቀደም ሲል እንደተናገርኩት የሚቆይበት ጊዜ ከ2 እስከ 7 ቀን ነው በ average። ግን ሁሌ የሚፈስ ከሆነ፣ ወሩን በሙሉ ወይም አብዛኛውን ቀን የሚፈስ ከሆነ ይህም ጤናማ አይደለም ማለት ነው። ሌሎችም ከዚህ የተለዩ ጤናማ ያልሆኑ ከማህፀን ደም መፍሰስ ሁኔታዎች አሉ። ለምሳሌ በግብረ ስጋ ግንኙነት ጊዜ ደም የሚፈስ ከሆነ፣ ሴቶች እድሜያቸው 12 ወይም ከዛ በታች ከ10 ከ8 ዓመት በፊት ገና ሕፃን እያሉ የወር አበባ የሚያይ ወይም ደም የሚፈስ ከሆነ ይሄም ጤናማ አይደለም። እንደገና ቀደም ሲል እንደተናገርኩት ከ51 ዓመት በኋላ የወር አበባ ይቆማል ወይም ማረጥ ይባላል። ከዛ በኋላ ቆይቶ ቆይቶ የሚፈስ ከሆነ ይሄ post menopausal bleeding ይባላል በሕክምናው። ይሄም ጤናማ አይደለም ማለት ነው። ሌሎችም ከዚሁ ጋር የተያያዙ ለምሳሌ በየቀኑ የሚመጣ ከሆነ ምንም ያለማቆም ይሄም ጤናማ ያልሆነ ከማህፀን ደም መፍሰስ ምልክት ነው። ስለዚህ ይሄ በሚከሰትበት ጊዜ ከሆነ ችግር ጋር የተገናኘ ነው ማለት ነው።
ስለዚህ እነዚህ ችግሮች ምን ሊሆኑ ይችላሉ? ጤናማ ያልሆነ የደም ፍሰት እንዲከተል የሚያደርጉት ችግሮች ምን ምን ሊሆኑ ይችላሉ? እነሱን ዘርዝረን መመልከት እንችላለን።
Okay፣ በጣም ጥሩ ጥያቄ ነው። ጤናማ ያልሆነ የማህፀን ላይ ደም መፍሰስ በሚከሰትበት ሰዓት definitely የሆነ ችግር እንዳለ ይጠቁማል። እነዚህ የጤና ችግሮች ከጤናማ ካልሆነ የማህፀን ደም መፍሰስ ጋር የተገናኙ ችግሮች በጣም ብዙ ናቸው፣ በርካታ ናቸው። ግን ዋና ዋናዎቹ ላይ ነው አተኩረን የምንናገረው ማለት ነው። ስለዚህ ምክንያታቸው እንደ ሰዎቹ እድሜና ሁኔታ ይለያያል። Okay፣ ለምሳሌ በህፃናት ላይ ወይም ደግሞ እድሜያቸው ከ14 እስከ 49 ባሉት እና እንደዚሁም እድሜያቸው ከአረጡ በኋላ ባሉ ሴቶች ላይ ምክንያቱ ይለያያል። የዚህ ጤናማ ያልሆነ የደም መፍሰስ ማለት ነው። ግን ጠቅላላ አድርጎ ለማየት በዋናነት ቀደም ሲል የተናገርኩት የወር አበባ ዑደትን፣ normal የሆነውን የወር አበባ ዑደት የሚያመጡት ሆርሞኖች imbalance ወይም ደግሞ አለመመጣጠን በሚከሰትበት ጊዜ ሌላ አይነት organic ወይም ደግሞ ተጨባጭ የሆነ የጤና ችግር ማህፀን ላይ ሳይከሰት በሆርሞኖች አለመመጣጠን ምክንያት ብቻ የሚመጣ ጤናማ ያልሆነ ከማህፀን ደም መፍሰስ አለ። ይሄ እንግዲህ dysfunctional uterine bleeding ይባላል። ይሄ በብዛት እድሜያቸው ገና ወጣቶች በሆኑ እስከ 18 እስከ 19 እስከ 20 ባሉና እንደዚሁም ደግሞ የወር አበባቸው ሊቆም ለማረጥ በደረሱ ሴቶች አካባቢ የሚከሰት ችግር ነው እና ይሄ ያው ተጓዳኝ የሆነ የማህፀን የጤና ችግር የለውም። Purely ከሆርሞን ወይም ከቅመሞች አለመመጣጠን ጋር የተያያዘ ነገር ነው። ሌሎቹ ምክንያቶች እንግዲህ ይሄ ካልሆነ፣ ከሆርሞን አለመመጣጠን ጋር ከሆነ፣ ሌሎች ተጨባጭ የሆኑ ተጓዳኝ የጤና ችግሮች ከማህፀን ጋር ካሉም ይሄ ጤናማ ያልሆነ ከማህፀን ደም መፍሰስ ሊከሰት ይችላል። በተለይ ዋና ዋናዎቹ ለምሳሌ ኢንፌክሽን ከተከሰተ፣ okay፣ ኢንፌክሽን ከማህፀን ግድግዳ ላይ ወይም ከማህፀን ጫፍ ላይ ከተከሰተ bleeding ሊያመጣ ይችላል ወይም ደም መፍሰስ ሊያመጣ ይችላል። ሌላው ደግሞ እባጮች፣ እነዚህ እባጮች ከማህፀን ግድግዳ ወይም myometrium የሚነሱ እባጮች አሉ። ለምሳሌ I think ብዙ ሰው ያውቀዋል፣ myoma የሚባል common የሆነ የተለመደ የጤና ችግር አለ። ይሄ ብዙውን ጊዜ እንደዚሁ ካልተለመደ ወይም ጤናማ ካልሆነ የማህፀን ላይ ደም መፍሰስ ጋር ይገናኛል። ከማህፀን የውስጠኛው ግድግዳ ላይ ደግሞ የሚበቅሉ ልክ የወይን ፍሬ የሚመስሉ ትንንሽ እብጠቶች አሉ። Polyps ይባላሉ። Endometrial polyps። እነሱም እንደዚሁ ይህንን ጤናማ ያልሆነ የደም መፍሰስ ያመጣሉ። እንደገና ከወትሮ ወይም ከ normal ኡ የተለመደ መወፈር፣ thick መሆን፣ የውስጠኛው ግድግዳ በተለያየ ምክንያት thick ሊሆን ይችላል፣ ወፍራም ሊሆን ይችላል። ስለዚህ ከግድግዳው ላይ እየተቀረፈፈ እንደዚሁ ደም ሊፈስ ይችላል። እነዚህ እንግዲህ ሶስቱ የጠቀስኳቸው ተጨባጭ ተጓዳኝ የጤና ችግሮች ናቸው። ከማህፀን የሚነሱ ግን ክፉ ነገሮች አይደሉም፣ ወይም ወደ ካንሰርነት የመቀየር ጸባያቸው ዝቅተኛ ነው። ግን በራሳቸው ይሄንን ያልተለመደ ወይም በዛ ያለ የደም መፍሰስ ስለሚያመጡ ተያይዞ የሚመጣ የጤና ችግር ለምሳሌ የደም ማነስ፣ ስራ መቅረት፣ መድከም ምናምን ነገር ሊያመጡ ይችላሉ። ስለዚህ ሕክምና ያስፈልጋቸዋል ማለት ነው።
መልካም። እነዚህ ተያያዥ ችግሮችን እንመለከታቸዋለን። ተመልካቾች እየተከታተላችሁ የምትገኙት ጤናው ቤቶ ፕሮግራማችን ነው። ፕሮግራማችን አሁንም እንደቀጠለ ነው። እየተወያየን የምንገኘው ጤናማ ያልሆነ የማህፀን ደም መፍሰስ ነው። ከዚሁ ጋር የተገናኙ ጥያቄዎችን በ011 552 77 13 አድርሱን። አንድ ጥያቄ መስመር ላይ ያለን። Hello hello hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ጥያቄው ማቅረብ ይችላሉ።
Okay፣ ጥያቄ በ menstruation ጊዜ menstruation በሚመጣብኝ ጊዜ በጣም ሆዴን ይቆርጠኛል ከሚገባው በላይ ማለት ነው። ከእምብርቴ በታች በጣም ነው የሚቆርጠኝ። ይሄ ምክንያቱ ምን እንደሆነ ዶክተርን ለመጠየቅ ፈልጌ ነበር።
ምናልባት ተጨማሪ ጥያቄ ካላቸው ዶክተር ይጠይቃሉ። እድሜዎትን ቢነግሩንም የተሻለ ይሆናል ብዬ አስባለሁ።
አቤት።
እድሜዎትን ቢነግሩን።
Okay፣ እድሜ 20 ነው።
እሺ፣ ተጨማሪ ጥያቄውን ከዶክተር ያገኙ።
Okay።
Hello።
ልጅ አለዎት?
አይ የለኝም፣ ወጣት ነኝ።
እሺ፣ ጨርሰናል ጥያቄውን።
እና menstruation በማይበት ጊዜ ዶክተር በጣም ነው ሆድ የሚቆርጠኝ። ይሄ ምክንያቱም ማወቅ ፈልጌ ነበር።
እሺ፣ እናመሰግናለን። ጥያቄውን ተቀብለናል። ምላሹን ሊከታተሉን ይችላሉ። ለእሳቸው የሚሰጠው ምላሽ እኔና ወደ ሌሎቹ ነጥቦች እናልፋለን።
Okay፣ ጥሩ ጥያቄ ነው ያነሱት። ይሄ በተለይ በወጣቶች I think እሷ መሰለችኝ 20 ዓመት ስለዚህ በእሷ እድሜ ክልል ያሉ ወጣቶች በብዛት ወደ gynecologic OPD ዎች ወይም ሕክምና ተቋማት የሚመጡበት ችግር ነው።
20 ዓመት ነው።
ይሄ እንግዲህ ጤናማ ያልሆነ ከማህፀን ደም መፍሰስ ተብሎ አይቆጠርም። ሌላ አይነት ችግር ነው። ምንድነው? የወር አበባ በሚፈስበት ሰዓት ተያይዞ ያለ ህመም ማለት ነው እና በሕክምና dysmenorrhea ይባላል። ይሄ dysmenorrhea ቁርጠት አለው። Okay፣ primary እና secondary የሚባል አለ። በብዛት የተለመደው primary የሚባለው ማለት ተጨማሪ ተጓዳኝ የሆነ የጤና ችግር የሌለበት ማለት ነው። ምክንያቱን እንግዲህ ለማስረዳት ያው ትንሽ አስቸጋሪ ሊሆን ይችላል። የወር አበባ አመጣጥ ዑደት ጋር የተያያዘ ነገር ነው። የወር አበባ በሚመጣበት ሰዓት በዛ በማህፀን ግድግዳ አካባቢ prostaglandins የሚባሉ ቅመሞች አሉ። የነሱ ተጽዕኖ ወይም effect በማህፀን ግድግዳ ላይ እና እዛ ውስጥ ባሉ ትንንሽ የደም ስሮች ላይ ተጽዕኖ ስለሚያመጣ ያው ተያይዞ ህመሙ ይመጣል ማለት ነው። ስለዚህ በሂደት ያው እየቆዩ እድሜያቸው ከፍ እያለ ሲሄድ ይሄ ነገር እየቀነሰ ሊሄድ ይችላል። በተለይ በጣም አዘውትሮ የሚታየው ወጣቶች በሆኑ ወይም ደግሞ የወር አበባ ገና ማየት በጀመሩ ሰዎች ላይ ነው። ስለዚህ መፍትሄው ምንድነው? ያው የህመም ማስታገሻ መውሰድ ነው። ብዙ ጊዜ አዘውትረን የምንናገረው እነዚህን የ prostaglandin የሚባሉ ቅመሞችን የሚቀንሱ የማስታገሻ አይነቶች አሉ። በተለይ ibuprofen የሚባል አለ። ያለ ሐኪም ትዕዛዝ ራሱ ከፋርማሲ መግዛት የሚችሉት መድኃኒት ነው። ስለዚህ የወር አበባው ከመከሰቱ ብዙ ጊዜ ህመሙ የሚጀምረው አንድ ቀን ወይም 2 ቀን አስቀድሞ ነው የሚጀምረው የወር አበባው ከመምጣቱ ፊት ማለት ነው። ስለዚህ እነሱም አንድ ቀን ወይም 2 ቀን አስቀድሞ ያንን መድኃኒት ቢወስዱ ህመሙ ሊቀንስላቸው ይችላል ብዬ አስባለሁ። ግን ይህንን ሞክሮ ማይሻል ከሆነ ከሌላ የጤና ተጓዳኝ ጋር ሊያያዝ ይችላል። Secondary dysmenorrhea የሚባል አለ። ስለዚህ ወደ
ጤና ተቋም
አዎ ሄደው እንትን ቢሉ የተሻለ ሊሆን ይችላል።
መልካም። ሌላ ጥያቄ እንቀበል። Hello
Hello፣
hello፣ ጤና ይስጥልን።
ይስጥልኝ።
ወደ ጥያቄው መግባት ይችላሉ።
እሺ፣ እድሜ 23 ነው እና period በጣም ትንሽ ነው የሚፈሰው፣ በጣም ትንሽ።
እሺ።
ቶሎም ደግሞ አላየውም። 16 አመት ምናምን እያለሁ ነው ያየሁት እና በጣም ጠብ ነው። በቃ አንድ ፓንት አድርጌ 3 ቀኗን መጨረስ እችላለሁ። እና መጠኑ እየቀነሰ እየቀነሰ አሁን ከነጭራሹን period ማየት አቁሜያለሁ። 2 አመት ሆኖኛል። 2 አመት።
እድሜ ስንት ነው?
እድሜ 23።
እድሜ 23።
ተጨማሪ ጥያቄ አለ?
Okay።
ምናልባት
ልጅ ወልደሻል?
በቃ የሆርሞንም ደምን ተመርምሬ normal ነው ተብያለሁ እና የማህፀን እባጮች አለብሽ effect ግን አያመጣም ተብዬ ነበር።
Okay። ልጅ ወልደሻል?
አላ።
ስለዚህ ጥያቄውን ተቀብለናል። እናመሰግናለን ስለደወሉልን። ምላሹን ሊከታተሉ ይችላሉ። ምናልባት የሚባል ነገር ካለ እዚህም ላይ።
ቀደም ሲል ከጠቀስኳቸው ያልተለመዱ ወይም ደግሞ ጤናማ ያልሆኑ የወር አበባ ማን ነው ከማህፀን ደም መፍሰስ አይነቶች ውስጥ actually መፍሰስም አይባልም፣ መቅረት መጥፋት የሚባለው አንድ ትልቅ የሆነ ራሱን የቻለ አንድ ትልቅ ችግር ነው። በሕክምናው amenorrhea ይባላል። እሷ እንዳለችው መጀመሪያ አካባቢ ትንሽ ነበረ፣ እየቆየ ከናካቴው 2 ዓመት ጠፍቷል መሰለኝ ያለችው እና ይሄ በተለይ ለተከታታይ 6 ወራት ካልመጣ amenorrhea ወይም ደግሞ ሙሉ በሙሉ መቆም ተብሎ የሕክምና እርዳታ ወይም ምርመራ መጀመር የሚያስፈልግበት ችግር ነው። Okay፣ ይሄ ሙሉ በሙሉ የወር አበባ መቅረት ወይም amenorrhea ምንድነው፣ ቢቀር ምን ችግር ሊያመጣ ይችላል ተብሎ ሰው ሊጠይቅ ይችላል። ግን በብዛት ይሄ amenorrhea ወይም የወር አበባ መቅረት ከመሃንነት ጋር ይገናኛል። Okay፣ ማርገዝ ያስቸግራቸዋል፣ መውለድ አይችሉም። ለረዥም ጊዜም ደግሞ ከቆዩ በተለይ እንትኖች ላይ ተለቅ ያሉ ሰዎች ላይ እድሜያቸው ከ40 ከ45 ዓመት በላይ የወር አበባው የቀረበት ምክንያት በሆርሞኖቹ መጠን ማነስ ነው። ቀደም ሲል የጠቀስኳቸው ኤስትሮጅን፣ በተለይ ኤስትሮጅን ማነስ ነው የሚሆነው። ስለዚህ ኤስትሮጅን የተባለው ሆርሞን ወይም ቅመም የወር አበባ እንዲመጣ ከማድረጉ በተጨማሪ ደግሞ ሌላ የጤና ጥቅም አለው። ለምሳሌ የአጥንት እንዲጠነክር ያደርጋል። ለልብና ለደም ፍሰት ጥቅም አለው። ስለዚህ በተለይ commonly የአጥንት እንዲሳሳ ያደርጋል እና ምን ለማለት ፈልጌ ነው፣ የወር አበባ ሙሉ በሙሉ ከቀረ ያው እሷ እንደተነገረችው መውለድም ስለሚያስቸግር ከወዲሁ ችግሩ እንደዚህ ነው ብዬ መናገር አልችልም። ምክንያቱም በጣም ውስብስብ የሆነ የራሱ የሆነ ጤና ችግር ስላለው ወደ ጤና ተቋም ሄዶ የሚደረጉ ምርመራዎች አሉ።
ተጨማሪ ምርመራዎች ተደርገው
በጣም በርካታ ምርመራዎች አሉ። እነሱን እንደተገኘበት ችግር ሕክምናው መስጠት ይቻላል። ሕክምናው I think ኢትዮጵያ ውስጥም አለ፣ ያው እስከሚቻለው አቅም ድረስ ማለት ነው።
በጣም ጥሩ። አሁንም ወደ ሌላ ጥያቄ ነው የምናልፈው። Hello።
Hello።
Hello፣ ጤና ይስጥልን።
አብሮ ይስጥልን።
እድሜ ወደ ጥያቄው መግባት ይቻላል።
10።
እሺ፣ hello ዶክተር።
Hello።
እንትን መጠየቅ የፈለኩት ጥያቄ ማለት የወር አበባ ማየት ከጀመርኩበት ጊዜ ጀምሮ በተከታታይ እኩል ጊዜ ላይ መጥቶ አያውቅም።
እሺ፣ እየሰማን ነው።
ማለት የሚመጣው በ3 ወር፣ በ4 ወር፣ በ2 ወር፣ አጭሩ ጊዜ 1 ወር ከ15 ቀን አካባቢ ነው እና ሲመጣም ደግሞ 3 ሳምንት ያክል ነው የሚፈሰው። በቃ ረጅሙ ጊዜ 3 ሳምንት፣ አጭሩ 10 ቀን አካባቢ ማለት ነው። ከዛ ሕክምና ወስጄ ነበረ። ዶክተሮቹ እድሜ ነው ምናምን ብለው ነበር። ከዛ በራሴ pills ገዛውና የ3ቱን ወር ሙሉ ወሰድኩት። ከዛ ጊዜው ተስተካከለና 7 ቀን ሆነ። አሁን ላይ ደግሞ በቃ አይመጣም። በ6 ወር በ7 ወር ምናምን ነው የሚመጣው። እና አሁን ደግሞ ያው ከእኔ ወር አበባ ካየሁ 5 ወር ሆኖኛል ማለት ነው አሁን ላይ።
ስንት ነው እድሜዋ?
እድሜ ስንት ነበር?
19።
ስንት?
ስንት? አልሰማንም በደንብ።
19።
19። እሺ፣ ተቀብለናል ጥያቄውን፣ እናመሰግናለን። ምላሹን መከታተል ይቻላል።
Okay።
ይሄ ነው።
ያው እንግዲህ በብዛት አሁን እስካሁን የጠየቁ ልጆች ወጣቶች ናቸው። ቀደም ሲል ከጠቀስኳቸው ጤናማ ካልሆኑ የወር አበባ ማነው የማህፀን ደም መፍሰስ አይነቶች በተለይም ደግሞ menstrual irregularities የሚባሉት ውስጥ አንደኛው ከረዥም ጊዜ ቆይቶ መምጣት፣ okay፣ ወሰኑ 35 ቀን ነው ብያለሁ የላይኛው። ስለዚህ ከ35 ቀን በላይ ቆይቶ እንደዚህ 2 ወር 3 ወር እየቆየ መምጣት oligomenorrhea ይባላል። ረዥም እንትን ማለት ነው። እና ይሄ አንደኛው ምክንያት አዘውትሮ የሚታየው እድሜያቸው ከ20 ዓመት በታች በሆኑ ወጣቶች ላይ ነው። ምክንያቱም ምን ተብሎ ነው የሚታሰበው? በዛን ጊዜ የሚኖሩ cycle ኦች ወይም የወር አበባ ደም መፍሰሶች በእንትን አይታገዙም ወይም አይታጀቡም። የወር አበባ በሚኖርበት ሰዓት ovulation ይኖራል ወይም ደግሞ የዘር ፍሬ ማመንጨት ማለት ነው። በእነሱ ላይ ግን ያ ነገር ብዙ ጊዜ አይኖርም ወይም anovulatory cycles ይባላሉ። Okay፣ የዘር ፍሬ ወይም እንቁላል የሌላቸው cycle ኦች ማለት ነው። እንደዛ በሚሆንበት ሰዓት ያሳልፋል፣ ቀን እያሳለፈ 2 ወር 3 ወር እየቆየ ይመጣል።
ለረዥም ጊዜ ካልሆነ በራሱ ችግር የለውም። ማለት እንደዚሁ ሌላ ተጓዳኝ የሆነ የጤና ችግር ከሌለ መቆየት ይቻላል። እና እድሜያቸው ገና ለጋ ስለሆነ፣ ወጣቶች ስለሆኑ እየቆዩ በሚሄድበት ሰዓት ቅድም ያልኳቸው እነዚህ hypothalamus እና pituitary የሚባሉ የጭንቅላት እጢዎች ያለ መጠንከር፣ mature ያለ መሆን ጉዳይ ስለሆነ ከፍ እያሉ በሄዱ ቁጥር ያ ነገር mature እየሆነ ሲሄድ በትክክል እያንዳንዱ የ menstrual cycle ከዘር ፍሬ ማመንጨት ጋር እየተያያዘ ስለሚሄድ እየተስተካከለ ይሄዳል ብዬ አስባለሁ። እንደዛ መሆኑ ግን ማይስተካከል ከሆነ ተጨማሪ የተጓዳኝ የጤና ችግር ከማህፀን ግድግዳ ወይም ከማህፀን ከዘር ፍሬ ላይ የሚነሱ ተጓዳኝ የጤና ችግሮች ሊኖሩ ስለሚችሉ መመርመር ያስፈልጋል ብዬ አስባለሁ። ግን አሁን በእሷ እድሜ በ19 ዓመት ተጨማሪ ችግር ከሌለባት ትንሽ ብትታገስና ብታይ አንድ ዓመት ምናምን እየተስተካከለ ሊሄድ ይችላል ብዬ አስባለሁ።
መልካም። ቀደም ሲል ወደ ተነሳው ነጥብ እንመለስ። ጤናማ ያልሆነ የማህፀን ደም መፍሰስ የሚያስከትላቸው ችግሮች ይኖራሉ ተብሏል። አንዱ ምሳሌ ተነስቶ የነበረው የደም ማነስ ነው ተብሏል። እንደው በምን መልኩ ነው ደም ማነስ የሚያስከትለው? ሌሎችም ችግሮቹ ምንድን ነው የሚመስሉት? እነዚህንም እናያቸው እስኪ።
Okay። ስለዚህ በአጠቃላይ ለመመልከት ይሄ ጤናማ ያልሆነ ከማህፀን ደም መፍሰስ ምን ያህል ነው ችግሩ፣ ግዝፈቱ የሚባል ሊነሳ ይችላል። ምክንያቱም ይሄ የማህበረሰብ የጤና ችግርም ነው ብዬ አስባለሁ እኔ በግሌ። ምክንያቱም እኛ በሆስፒታል ደረጃ ከምናያቸው ቁጥር አንድ ሴቶች ወደ ሕክምና ከሚመጡባቸው ችግሮች ውስጥ አንዱ ጤናማ ያልሆነ ከማህፀን ደም መፍሰስ ነገር ነው። ባገላበጥኩት ወይም ባየሁት data እኛ ሀገር እንኳን ምንም የተሰራ አሃዝ ባይኖርም ወይም data ባይኖርም በውጭ ሀገር በተለይ በምዕራብ ሀገሮች እስከ 30% የሚሆኑ ሴቶች በዚህ ችግር ይሰቃያሉ። እድሜ ደግሞ ከፍ ካለ በተለይ ከ40 ዓመት በላይ ከሆነ እስከ 50% ሊሄድ ይችላል። ስለዚህ ጤናማ ያልሆነ ከማህፀን ደም መፍሰስ በሚከሰትበት ሰዓት አንደኛው እንግዲህ heavy ነው ማለት heavy menses ወይም ደግሞ ከባድ የሆነ እንትን ማለት ነው።
ከባድ ወይም በዛ ያለ ነው
ስለዚህ ተያይዞ እንደገና ህመም አለ፣ cramp አለ፣ ቁርጠት አለ፣ እንደገና ስራን በትክክል መከወን ያለመቻል ችግር አለ። ስለዚህ ከስራቸው ይስተጓጎላሉ፣ ስራ ይቀራሉ። ተማሪዎች ከሆኑ ትምህርት መማር አይችሉም። ስለዚህ ዞሮ ዞሮ ከግላችን ባሻገር በሀገር ደረጃም በኢኮኖሚ ላይ impact አለው። ማለት በአንድ ሀገር እንግዲህ 50% የሚሆኑ ሴቶች ናቸው። በዚህ አይነት ችግር የሚጠቁ ከሆነ ትልቅ የሆነ ኢኮኖሚ impact አለው ማለት ነው። ሌላው አንተ ወደ አነሳው የ anemia ወይም ደግሞ የደም ማነስ ችግር በምናይበት ሰዓት ያው ተያይዞ ያለው ምንድን ነው? በተለይ heavy ከባድ የሆነ ደም መፍሰስ ወይም ደግሞ ብዙ ቀን መፍሰስ ከሆነ ከሰውነታቸው ነው ደሙ እየወጣ ያለው። ስለዚህ ትንሽ ትንሽ ሆኖ ለነሱ ላይታወቃቸው ይችላል እንጂ ለረዥም ጊዜ የሚተውት ከሆነ፣ አንዳንዴም ደግሞ በጣም በዛ ብሎ በአጭር ጊዜ ውስጥ በከፍተኛ ፍጥነት የደም ማነስ ሊከሰትባቸው ይችላል። ምክንያቱም ደም ነው እየወጣ ያለው ማለት ነው።
መልካም። አሁንም አንድ ጥያቄ እንቀበል። Hello hello፣ ጤና ይስጥልን።
ጤና ይስጥልን።
እድሜዎትን ገልጸው ወደ ጥያቄው መግባት ይችላሉ።
እድሜ 27 ነው።
እሺ።
እኔ የ period እየተዛባ ለመጠየቅ ነበረ። ከአመት በፊት በ3 ወር በተከታታይ ይፈሰኝ ነበረ። ከዛ አሁን 12 ከመጣ
ከጠያቂያችን ጋር የነበረን ግንኙነት ተቋርጧል። ተመልካቾች እየተከታተላችሁ የምትገኙት ጤናው ቤቶ ፕሮግራማችን ነው። ዛሬ በዚህ ውይይታችን ትኩረት ያደረግነው ጤናማ ያልሆነ የማህፀን ደም መፍሰስ ነው። ከዚሁ ጋር የተገናኘ የጽሁፍ መልእክቶች ተሰናድተዋል። እነሱን ተከታተሉና ተመልሰን እንገናኝና ቀሪ ነጥቦችን የምናነሳ ይሆናል። አሁንም አብራችሁን ቆዩ።
ጤናዎ በቤቶ።
ስለ ራስዎና ስለ ቤተሰቦ ጤና በቀጥታ ስልክ በመደወል ከባለሙያ ጋር የሚወያዩበት መድረክ ነው።
በዚህ ዝግጅት ተላላፊና ተላላፊ ያልሆኑ የጤና ችግሮች ይዳሰሳሉ።
ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 11 ሰዓት በመደወል ስለ ጤናዎ ይጠይቁ፣ ይሳተፉ።
ይህ ፕሮግራም የጤና እክሎች ሳይከሰቱ እንዲከላከሉ፣ ችግሮች ከተከሰቱ በኋላም ቢሆን እንዳይባባሱ የሚከላከሉበትን በቂ ግንዛቤ ያስጨብጦታል።
ይደውሉ።
ስለ ጤናዎ ከቤትዎ ሆነው ይወቁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት።
አእመረኞች።
የአእምሮ ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእመረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእመረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ተመልካቾች ዝግጅታችን ቀጥሏል። 0115527713 የስቱዲዮ ስልክ መስመራችንን በመጠቀም ጥያቄዎች እየቀረቡ ነው የሚገኙት። ዶክተር ማለደ ቢራራ ደግሞ ለጥያቄዎቹ ማብራሪያ እየሰጡ ነው ያሉት። አሁንም አንድ ጥያቄ አለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
ሄሎ። አብሮ ይስጥልን።
እድሜና ወደ ጥያቄ።
እድሜ 19 ነው እና የወር አበባ የሚመጣው በ3 ወር አንዴ ነው።
እሺ።
በጣም ያመኛል እና ሳምንት ነው የሚቆየው ሲመጣ። የመጀመሪያው ቀንና አራተኛው ቀን በጣም ያመኛል እና በቃ ራሴን መቆጣጠር ሁላ ነው የሚያቅተኝ። ኪኒን አለ የተሰጠኝ ሲመጣ መውጣው ማለት ነው። በጣም ያመኛል። ወገቤን ቁርጠት በጣም ነው የሚያመኝ። ማለት ምን ማድረግ ነው የምችለው?
እሺ፣ እናመሰግናለን። ጥያቄውን ተቀብለናል።
እና ከዚህ በፊት ታክሜ ነበር ወደ ላይ ማለት ነው። እና pills ነው እንድውጥ ዶክተሩ የመከረኝ። ያ ደግሞ በዚህ stage ላይ ይከብዳል በጣም በእኔ እድሜ ላይ ማለት ነው። ያ ነው ያለው።
ስንት ነው እድሜዋ?
19 ተብሏል።
19፣ okay።
ስለዚህ እናመሰግናለን ጥያቄው ስለደረሰን፣ ምላሹን መከታተል ይቻላል። አብዛኞቹ ደዋዮቻችን እድሜያቸው እስከ 20 ባለው ላይ ነው የሚያተኩረውና እንግዲህ ቀሩ የሚባሉ ነጥቦችንም ማንሳት ይቻላል። ለአንዳንዶቹ የተሰጠው መልስ ምናልባት ለዚህኛውም ጥያቄ ሊሰራ ይችላል።
ይሰራል። ምናልባት እዚህ ጋር እሷ ያነሳችው ጥሩ ነገር አለ። እንደዚህ ያልተለመደ ወይም ጤናማ ያልሆነ የማህፀን ላይ ደም መፍሰስ ወይም ደግሞ የተዛባ የወር አበባ ፍሰት በሚኖርበት ሰዓት በየትኛውም የጤና ደረጃ ብዙ ጊዜ የሚሞከረው ለማስተካከል pills ወይም የሆርሞን preparation ኖች፣ መድኃኒቶች፣ ያው commonly pills የሚባሉት ማለት ነው። እነሱም ለተወሰኑ በተለይ ለአንድ፣ ለሁለት፣ ለሶስት ወራት እንዲሞከር ይደረጋል። እና ሁላችን የምናውቀው እነዚህ pill ኦች ወይም birth control pills ልጅ እንዳይወለድ ወይም ደግሞ ለቤተሰብ ምጣኔ ነው የምንጠቀማቸው። ግን እነዚህ መድኃኒቶች በ at same time ምንድነው የወር አበባ እንዲስተካከል የሚያደርግ ጥቅም አላቸው። ስለዚህ አሁን ወጣት ሴቶች ይህን ነገር ውሰዱ በሚባሉበት ሰዓት ያው ከልጅ መከላከል ጋር እያሰቡት ይጨነቃሉ፣ አይወስዱትም። ግን የሕክምናም እንደ መድኃኒትም ስለምንጠቀማቸው መውሰዱ አይከፋም፣ ጥሩ ነው።
ስለዚህ የተሰራበት ንጥረ ነገር ነው ማለት ነው ሊያስተካክለው የሚችለው።
Exactly፣ ያው የተሰራበት ንጥረ ነገር ነው። እነዚህ ቅድም ያልኳቸውን ኤስትሮጅን እና progesterone ኖችን በተመጣጣኝ ሁኔታ የያዙ እንክብሎች ስለሆኑ ለአንድ፣ ለሁለት፣ ለሶስት ወር መውሰድ period ወይም የወር አበባ እንዲስተካከል ይረዳል ማለት ነው።
መልካም።
በዚህ መልኩ ቢገነዘቡት ጥሩ ነው።
ስለዚህ እንዲህ አይነት ችግር ያላቸውም ሊወስዱት ይችላሉ ማለት ነው። ሌላው ነጥብ ቀደም ሲል ስናነሳ የነበረው ጤናማ ያልሆነ የማህፀን ደም መፍሰስ የሚያስከትሉ መንስኤዎችን ስናነሳ ነበር። እባጭ ብለናል። ሌሎችንም ያነሳናቸው አሉ። ሌሎቹ ምን ሊሆኑ ይችላሉ? የቀሩ ካሉ እነሱ እናንሳ።
Okay፣ እንግዲህ ቅድም ከጀመርናቸው እንትን ውስጥ ሌሎች የካንሰር ነጸብራቅ ከሌላቸው ምክንያቶች ውስጥ አንዱ እንደዚህ ጤናማ ያልሆነ የደም መፍሰስ የወሊድ መከላከያ ጋር የተገናኙም አሉ። ለምሳሌ ከወሊድ መከላከያ መንገዶች ውስጥ አንዳንዶቹ በሚወሰዱበት ሰዓት የወር አበባው እንዲዛባ የሚያደርጉ አሉ። ወይም ደግሞ ለተወሰነ ጊዜ ይቀሩና መሀል ላይ እንደገና በዝቶ እንዲፈስ የሚያደርጉ የወሊድ መከላከያ አይነቶች አሉ። ሁሉም ሳይሆኑ የተወሰኑ አሉ። ስለዚህ እነዚህም ያው የራሳቸውን ሕክምና አላቸው። ወቅቱ እንደዛ በሚከሰትበት ሰዓት ወደ አቅራቢያው ጤና ጣቢያ ቢሄዱ መፍትሄ ይኖረዋል። ሌሎቹ ያልጠቀስኳቸው እና በጣም የሚፈራው በዚህ ያልተለመደ ወይም ደግሞ ጤናማ የሆነ ከማህፀን ደም መፍሰስ በሚከሰትበት ሰዓት የካንሰር risk ነው። ስለዚህ ከማህፀን የሚነሱ በርካታ የካንሰር አይነቶች አሉ። አንዳንዶቹ በእንደዚህ አይነት ጤናማ ባልሆነ ከማህፀን ደም መፍሰስ ነው የሚገለጹት።
የሚገለጡት።
በዋናነት ሁለቶቹ ከማህፀን የውስጥ ግድግዳ ወይም endometrium ተብሎ ከሚጠራው የሚነሳው endometrial cancer እና ከማህፀን ጫፍ ደግሞ የሚነሳው cervical cancer የሚባሉት እንደዚህ አይነት ያልተለመደ ወይም ጤናማ ያልሆነ ከማህፀን ደም መፍሰስ ያመጣሉ። ስለዚህ እነዚህ ነገሮች በቶሎ መታወቃቸውን መግኘታቸው ለእናትየዋ ለሴትየዋ ጥቅም ጥሩ ነው።
እነዚህ ነጥቦች እንመለስባቸዋለን። ዶክተር ጥያቄ መስመር ላይ ያለን።
እሺ፣
Hello hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልኝ። ሰላም ነው? ጤና ጤናው
እሺ፣ እድሜ እና ጥያቄ።
hello
Hello፣ ይቀጥሉ።
hello።
እድሜ።
እሺ፣ እድሜ 30 ምን ነበር። Sister ነው።
እሺ፣ ጥያቄውን ይቀጥሉ።
ለሲስተሬ ለመጠየቅ ነበረ።
ይቀጥሉ ጥያቄውን።
እሺ፣ menstruation በምታይበት ሰዓት በጣም ያማት ነበር እና እስከ 3 ቀን ድረስ ህመም፣ በጣም ህመም አለ እና እስከ 2 ወር ያህል ድረስ አሁን ማየት አቁማለች እና ሐኪም ቤትም ሄዳ pills ምናምን ሲሏት pills ሰጥተዋት ነበረ እና ምንም ይሄን ያህል ለውጥ የሰጣት ነገር የለም። አሁን ግን እስከ 2 ወር ያህል ድረስ ምንም ነገር 2 ዓመት ያህል ምንም የለም። 2 ዓመት ያህል ምንም ለውጥ የለውም እና ሐኪም ቤቱ ምናምን ሄዳ ያው sonography ታይታ ነበረ። ምንም እንትን ስለሌለው ልጅ ለመውለድ ፈልጋ ነበር። እኛ ደግሞ ልጅ ብትወልድ በጣም እንፈልጋለን እና ምን ማድረግ አለባት?
ስንት ነው እድሜዋ?
35 ነው።
30 30።
30።
አዎ።
እሺ፣ እናመሰግናለን። ጥያቄውን ተቀብለናል።
እሺ፣ አብዛኛውን ነጥብ በትክክል አልሰማሁትም። ምናልባት አንተ ይዘው ከሆነ በየ3 ወሩ ይመጣል ነው ያለችው።
የመዛባት ነገር እንዳለ ነበር ሲነሳ የነበረው። ማስተካከያ ተብሎ ሕክምና እንደተሰጣት ተገልጿል። ልጅ መውለድም ትፈልጋለች። ከቀረ ረዘም ያለ ጊዜ ሆኖታል ይመስለኛል የወር አበባ። እነዚህ ነጥቦች ተነስተዋል።
Okay፣ እንግዲህ አሁን ከዚህ ሆኖ ይህ ነው ብሎ መናገር ያስቸግራል። ግን እድሜዋ 30 ከሆነ እና ከቀረ የወር አበባ ሙሉ በሙሉ፣ ያው ብዙ ጊዜ የወር አበባ ሙሉ በሙሉ ከመቅረቱ በፊት እንደዚህ ቀን እያሳለፈ እየቆየ በ2 ወር በ3 ወር እየቆየ እየቆየ ከዛ በኋላ ሙሉ በሙሉ የሚቆምባቸው ሁኔታዎች አሉ። በተለይ ቀደም ሲል እንደተናገርኩት ሴቶች ሙሉ በሙሉ የወር አበባቸው የሚቆመው በአማካኝ ከ50 ዓመት በኋላ ነው፣ ከ51 ዓመት በኋላ ማለት ነው። አንዳንድ ሴቶች ላይ ግን በጣም ጥቂቶቹ ላይ ማለት ነው ከ5 እስከ 10% የሚሆኑት ላይ አስቀድሞ ሊመጣ ይችላል ይሄ የወር አበባ መቅረቱ ማለት ነው። እና ይባላል በሕክምና premature ovarian failure የሚባል አለ። አስቀድሞ የሚከሰት ማረጥ ማለት ነው ወይም የወር አበባ መቅረት። ስለዚህ እድሜዋ 30 ቢሆንም ምናልባት በዛ አካባቢ ተቀራራቢ ከሆነ፣ በተለይ ከ35 አካባቢ ከሆነች የዛ አይነት ችግር ሊሆን ስለሚችል ሕክምናው ሙሉ በሙሉ ይሳካል ብዬ ባልናገር ግን በተወሰነ መልኩ እርዳታ ማግኘት ይቻላል። የወር አበባው እንዲመጣና በተጨማሪም ደግሞ እንደገና ለመውለድም የሚያስችሉ ሕክምናዎች አሉ። እነሱን መሞከር ይቻላል። I think እነሱ ባለችበት የጤና ተቋም ውስጥ በሁሉም ቦታ ይኖራል።
በጣም ጥሩ ተመልካቾች፣ አሁንም ዝግጅታችን እንደቀጠለ ነው የሚገኘው። ያነሳነው ርዕሰ ጉዳያችን ጤናማ ያልሆነ የማህፀን ደም መፍሰስ ነው። ከዚሁ ጋር የተያያዘ ቃለመጠይቅ ተሰናድቷል። ያዘጋጀችው ትዕግስት ዋሪ ሆነች ባልደረባችን። እሱን ተከታተሉ። ተመልሰን እንገናኛለን።
የተዛባ የወር አበባ ዑደትን ተከትሎ የማህፀን እጢ ከተገኘባቸውና በሆስፒታል ተኝተው ሕክምና በመከታተል ላይ ከሚገኙ ሁለት ታካሚዎች ጋር ቃለመጠይቅ አድርገናል። ወይዘሮ ጸዳላ አሰፋ ከታካሚዎቹ አንዷ ስትሆን 36 ዓመት ሆኗታል። የወር አበባዋ የሚመጣበትን ጊዜ ማዛባት ከጀመረ አንድ ዓመት ገደማ እንደሆነው ነው የነገረችን።
ያው የወር አበባዬ በፊት በየወሩ ይመጣ ነበር። አሁን ግን እያሳለፈ ይመጣል እና ቆይቶ ማለት ነው ወሩን። ከዛ በኋላ ደግሞ እየቀጠለ ጭራሽ ወሩ ሳይመጣ ይቀራል እና ያው ይመጣል፣ እስከ 7 ቀን ይቆያል። ከዛ ደግሞ እንደዛ ቆይቶ ሲሄድ ያው 2 ወር 3 ወር ቆይቶ ይመጣል እና ይሄንንም ቶሎ ብዬ እንትን አላልኩትም። በቃ ብዙም ስሜት የለኝም ህመም ማለት ነው። አሁን እየቆየ ሲመጣ ህመም አመጣ። በሚመጣ ጊዜ በጣም ያመኛል እና በቃ እህል መብላት ሁሉ ይከለክለኛል። አሁን በመሀል ሄጄ ጤና ጣቢያ ታየውኝ።
መዘበራረቁን ካየሽ ምን ያህል ጊዜ ሆነሽ?
ይኸው አመት ሊሆነኝ ነው። እየተዘበራረቀ መምጣት ጀምሮ ህመም ከጀመረኝ አመት።
እንደው የወር አበባ እንደዚህ አይነት መዛባት ሲያስከትል የጤና ችግር ነው ብለሽ አስበሽ ታውቂያለሽ?
አይ፣ ለመጀመሪያ አላሰብኩም። የእርግዝናም ሊሆን ይችላል ብዬ ነው። ግን በኋላ ያው ህመሙ ሲመጣ ምንም ነገር የለም የሱ ማለት ነው።
እንደዚህ እየቆየ ሲመጣ ምን አይነት የህመም ምልክቶች ነበሩሽ?
ያመኛል፣ ወገቤን ይይዘኛል። በቃ ትንሽ ስሰራ አጎንብሼ ቀና ስል በቃ መቀመጥ አልችልም። ይህን ሰብሮ ይይዘኛል እና እግሬ ሁሉ ይሰንፍብኛል።
ወደ ሕክምና ተቋም ስትመጪ ምን አሉሽ? እንደው ውጤትሽ ምንድን ነበር?
ያው ይሄንን እንትን ብዬ ሕክምናውን ዶክተር ጋር ይዤ ስቀርብ እንዲህ እንዲህ ሲለኝ ያልጠበቅኩ ስለሆነ ለጊዜው ደነገጥኩ።
ምን አለሽ?
እና እንደዚህ እንደዚህ ያስፈልግሻል ምናምን ሲለኝ ለምን ስለው እጢ አለና እሱ መውጣት አለ፣ የእሱ ችግር ነው
እጢ ያለብሽ አለሽ?
እንዲህ የሚያደርግሽ ምናምን ሲል ያው ለጊዜው ደነገጥኩ፣ ሰው ነኝ። ከዛ በቃ ሕክምናዬን በስነ ስርዓቱ መከታተል ጀመርኩ።
አሁን የሕክምናሽ በምን ሁኔታ ላይ ነው ያለው?
አሁን እንግዲህ ኦፕራሲዮን ለዋና አዎ።
ልትደረጊ ነው?
የወር አበባ ዑደት ላይ የሚታዩ የጤና ችግሮች አሉና ከዛ አንጻር ወደ ሕክምና ተቋም እንዲመጡ ምን ትመክሪያለሽ?
ያው ሁሉ ነገር በወቅቱ እንዲሆን ማለት ነው። እዚህ ስር አሁን እኔ እንደዚህ ስር ባይሰድ በመድኃኒትም የሚፈርስ ነገር ነው ብሎኛል ዶክተር። ግን አሁን ስር የሰደደ ስለሆነ ያው ግድ ኦፕራሲዮን ያስፈልጋል ስላል።
ሌላዋ ያነጋገርናት ታካሚ ወይዘሮ ሀሊማ በዳዊ ትባላለች። 35 ዓመት ሆኗታል። የወር አበባዋ መዛባት ከጀመረ ከ4 ዓመት በላይ ሆኖታል።
አንድ ጊዜ ሳምንት ያሳልፍብኛል። አንድ ጊዜ ደግሞ በትክክል በወር ይመጣል። አንድ ጊዜ ደግሞ 15 ቀን ያሳልፍብኛል። አንድ ጊዜ ደግሞ በወር ይመጣል። እንደዛ እያለ ነበር የሚመጣ።
የህመም ስሜት ነበረሽ? አሁን ከጊዜ መዘበራረቁ
ይሄ ሰውዬው መድኃኒት ከሰጠኝ በኋላ ነው ይሄ በብዛትም ቶሎ ቶሎ መምጣት መጀመረኝ እና ደግሞ ማመም መጀመረኝ። ከዛ በኋላ በቃ አቅሜ ደከመኝ።
የህመም ስሜት አመጣብሽ? እንዴት ያደርግሻል?
በቃ ስቆም ራሱ አልችልም። አቅም እንደማነስ አለኝ። ለመሄድ ራሱ በቃ እግሬ እዛው እዛው ለዛው ስርስር የሚል ነገር።
ይበዛብሻል? ሲመጣ መጠኑ ብዙ ነው።
አሁን ይሄኛው ሰውዬው መድኃኒት ሰጥቶኝ ከወሰድኩ በኋላ በጣም በዛብኝ።
ይበዛብሻል።
በሳምንት ሁለትም እየመጣብኝ ይበዛብኛልም ደግሞ።
አሁን እጢው ወጥቶልሻል? እንደው ምን አይነት ስሜት አለሽ አሁን?
አሁን አልሐምዱሊላህ ደህና ነው። ቁስሉ በደንብ ባይደርቅ አሁን ደህና ነው።
ሌሎች እህቶቻችን አሉ እንግዲህ የወር አበባቸው እያለፈ ሊመጣ ይችላል፣ ደም ሊበዛባቸው ይችላል፣ ከፍተኛ የህመም ስሜትም ሊኖራቸው ይችላል እና ወደ ሕክምና ተቋም ሄደው በጊዜ እንዲታዩ አንቺ ምን ትመክሪያለሽ?
ኧረ በጣም ደስ የሚል ነው እንጂ ቶሎ ቶሎ መታየት አለባቸው።
ተመልካቾች ዝግጅታችን ቀጥሏል። ጥያቄ እንቀበላለን። ሄሎ ሄሎ፣
አቤት። Hello፣ አብሮ ይስጥልን።
ጤና ይስጥልን። እድሜና ጥያቄ።
እሺ፣ እድሜ 23 already አሁን 23 ገብቻለሁ። መጠየቅ የምፈልገው menstruation እየተዛባ ስላስቸገረኝ ዶክተርን በዚህ ጉዳይ ላይ ባነጋገር ፈልጌ ነው።
እንዴት ነው የሚዛባው?
ከዚህ በፊት ገና ወደ ተማሪ ሆኜ ወደ ስገባ ጀመረኝ period ማለት ነው። ማለት ወር እስከ ወር ነው የሚወርደኝ። ከዛ እንደ አጋጣሚ ማህፀን specialist ጋር ሄጄ ስታይ sonography አነሳኝና የማህፀን ማለት ቤተሰብ ላይ የሚወረድ ውስጥ ላይ የሚጠራቀም ደም ነው። ማይክሮጅን ለ3 ወር ውሰጂና ስትወልጂ ይተውሻል አለኝ። 3 ወር ወስጄ
ትንሽ ድምጽ በጣም የራቀ ይመስላል። ሄሎ።
ይቅርታ።
ወሩን ጠብቆ መጣብኝ።
ሄሎ ሄሎ፣ ትንሽ ድምጽ የራቀ ይመስላል።
አቤት።
ትንሽ ድምጽ ጨመር ቢያደርጉልን እንዳመጣለን።
እሺ፣ ለ3 ወር ወስጄ ተሻለኝና ማህፀንሽ ላይ ምንም ችግር የለም፣ ከቤተሰብ የተወረሰ ውስጥ ላይ የተጠራቀመ ደም ነው ያለው። ያም ደግሞ በወሊድ ሰዓት ተጠርጎ ጠርጎ ይወጣልሻል። ማይክሮጅን ግን ለ3 ወር ውሰጂ አለኝ። 3 ወር ወስጄ ቆመልኝና ድጋሚ እንደገና አንደኛ አመት ጨርሼ ሁለተኛ አመት በጀመረኝ time ላይ ጀመረኝ። አሁንም የዛኔም 3 ወር ማይክሮጅን ወሰድኩኝ፣ በ3 ወር ቆመልኝ። አሁን ግን ሶስተኛ አመት ላይ አመቱን ጠብቆ መጣብኝና መድኃኒቱን ግን already እስከ 4 ወር እየወሰድኩ ነው፣ ምንም አልቆመልኝም። ያለ pain በጣም ነው ያለው፣ በጣም ነው የሚወርደኝ።
Okay፣ እንዴት ነው አመጣጡ?
አመጣጡ በቃ ልክ መድኃኒቱን ሳቆም በአንድ period ሰባተኛ ቀን ጨርሼ መድኃኒቱ በቃኝ ብዬ እንኳ ባቆም ይጀምራል መውረድ።
በየቀኑ በየቀኑ የሚፈሰው ማለት ነው?
በየቀኑ ነው የሚፈሰው። ሁለቴ ነው የታየው sonography፣ ምንም ችግር የለብሽም ነው የሚሉኝ።
እድሜ ስንት ነው?
እድሜ 23 ገብቻለሁ።
ልጅ ወልደሻል?
አልወለድኩም፣ ገና አዲስ ነው ያገባሁት።
እሺ፣ እናመሰግናለን። ጥያቄውን ተቀብለናል። ምላሹን መከታተል ይቻላል።
እንግዲህ አሁን የእሱ አይነት ችግር ምንድን የሚባለው ያለማቋረጥ መፍሰስ ማለት ምንም አይነት እንትን አይጠብቅ፣ እንደዚሁ ነው የሚፈሰው ማለት ነው። መጀመሪያ አካባቢ እንደዚህ ወቅቱን ሳይጠብቅ አልፎ አልፎ ነበር የሚመጣው። አሁን ግን ያለማቋረጥ እየፈሰሰ ነው ያለው። ልጅ አልወለደችም፣ እድሜዋ እንትን ነው። ስለዚህ ምናልባት ያው በትክክል ካልተመረመረች አሁን ከወዲሁ መናገር ያስቸግራል እንደዚህ ነው ብለው፣ ግን የዚህ አይነት ችግር ከሚያመጡ ችግሮች ውስጥ አንዱ ቀደም ሲል ከተናገርኩት ውስጥ በእሷ እድሜ ክልል ውስጥ የካንሰር risk የለም። እንደዚህ አይነት ግን ከማህፀን ከውስጥ ግድግዳ ላይ ከሚገባው በላይ መወፈር ወይም endometrial hyperplasia ይባላል። ይሄ በብዛት በወጣት ሴቶች ላይ የሚከሰት ነገር ነው። ችግሩ ምን ሲሆን ያው የሆርሞን imbalance ነው። ይሄ ሆርሞን imbalance እንዴት መጣ? የራሱ የሆነ ሌሎች ምክንያቶች ይኖሩታል። ስለዚህ የውስጥ የማህፀን ግድግዳ ከሚገባው በላይ ከወፈረ ወቅቱን ሳይጠብቅ ከግድግዳው ላይ እየተነሳ slough out እያደረገ እየፈሰሰ እንደዚሁ በተዘበራረቀ መልኩ ሊፈስ ይችላል። እንደዚሁ እሷ እንደምትለው disturb ሊያደርግ ይችላል እና በቀላል መድኃኒቶችም ላይስተካከል ይችላል። ግን ቀለል ያሉ የኦፕራሲዮን መንገዶች አሉ። ሙሉ በሙሉ ኦፕሬሽን ባይደረግም ከውስጥ ተገብቶ የሚደረግ የኦፕራሲዮን መንገዶች አሉ። አንዳንዶቹ እዚህ ሀገር ገና ያልገቡ ቴክኖሎጂዎች ናቸው። አንዳንዶቹ ግን በእኛ አቅም እዚህ ኢትዮጵያ ውስጥ የምንሰራቸው አነስ ያሉ የቀዶ ሕክምና ወይም ደግሞ operations አሉ ማለት ነው።
ስለዚህ ክትትሉ
ስለዚህ በዛ መልኩ መስተካከል ይቻላል። ከዛ በኋላ ሁኔታውን እንግዲህ መርምሮ ምን እንደሆነ ማየት ይቻላል ማለት ነው። ስለዚህ I think ወደ አካባቢ ወዳለ የጽንስና ማህፀን ሐኪም ጋር ብትሄድ ይህ ነገር handle የሚያይላት ይመስለኛል።
መልካም። ሌላው ይሄ ያልተለመደ ወይም ጤናማ ያልሆነ የማህፀን ደም መፍሰስ ሲኖር እንደው ሊታዩ የሚችሉ ምልክቶች ይኖራሉ። እንደው ከበድ ያሉ ናቸው የሚባሉ ምልክቶች አሉ። የህመም ስሜቶች ምንድን ነው ሊመስሉ የሚችሉት? እነሱን እናንሳ እስኪ።
Okay። ስለዚህ እንግዲህ ህመሞቹ የሚገናኙት አንደኛ ከራሱ ከደም መፍሰሱ ጋር ተያይዞ ወይም ከመጠኑ ጋር ተያይዞ የሚመጡ ችግሮች ጋር ምልክቶች ናቸው። በዋናነት ከደም ማነስ ጋር ተያይዞ ለምሳሌ መድከም፣ ምንድነው መቆም መስራት አለመቻል፣ ተማሪም ከሆነ concentrate ያለማድረግ መቻል፣ ማዞር፣ ትኩረት ማጣት፣ ማዞር፣ እንደገና የደም ማነሱ ራሱ የሚያመጣቸው ተጨማሪ ችግሮች ሊኖሩ ይችላሉ።
ትኩረት ማጣት ወይም ማተኮር።
ይሄ አንደኛው ምልክት ነው። ሌላኛው ደግሞ ከተጓዳኝ የጤና ችግሮች ጋር ተያይዞ የሚመጡ ችግሮች ለምሳሌ ህመም፣ okay፣ አሁን myoma ወይም polyp ካለ ከደም መፍሰሱ ጋር አብሮ cramp ወይም ቁርጠት ይኖራል። እንደገና ኢንፌክሽን ከሆነ ከኢንፌክሽኑ ጋር ተያይዞ የሚመጡ ሌሎች ተጓዳኝ እንደ ትኩሳት እና የመሳሰሉ ችግሮች ሊኖሩ ይችላሉ ማለት። ስለዚህ ጠቅለል ባለመልኩ እንግዲህ ከሚያመጣው complication ጋር ተያይዞ ያሉ ምልክቶች ናቸው ማለት ነው ከመድማቱ በተጨማሪ።
ስለዚህ እነዚህ ምልክቶች ሲታዩም ሆነ ከዛ ቀደም ብሎ ባልተለመደ መልኩ የማህፀን ደም መፍሰስ ሲከሰት ወደ ሕክምና ተቋም መሄድ እንደው ያለው ጠቀሜታ ምንድን ነው የሚመስለው? እሱን እናንሳ።
Okay፣ ቀደም ሲል በታዩት በሽተኛ ጋር ወይም picture ላይ በታዩት ሰዎች ሴትዮ ጋር እንደተናገሩት ቀደም ሲል መምጣቱ በጣም advantage አለው ወይም ጥቅም አለው። ምክንያቱም አንደኛ ደም መፍሰሱ ራሱ ጉዳት ሳያመጣ ወይም የደም ማነስ ችግር ሳያመጣ መታከም ይቻላል ማለት ነው። ሁለተኛ ተጓዳኝ የጤና ችግር ካለ እባጭም ሆነ ቅድመ ካንሰርም ሆነ ኢንፌክሽንም ሆነ ስር ከመስደዱ በፊት ሕክምና ሊገኝለት ይችላል። ሁለተኛ ከሕክምናውም በኋላ የሴቶቹ ወይም የሴትየዋ outcome ወይም ውጤት ጥሩ ይሆናል ማለት ነው። ስለዚህ አስቀድሞ መምጣቱ ለሐኪሙም ለበሽተኛውም በጣም ጥቅም ያለው ነገር ነው። ከሕክምናውም በኋላ ያለው ውጤት ጥሩ ይሆናል ማለት ነው፣ ይሄን ነገር ሲያስተውሉ።
እንደው ወደ ሕክምና ሲመጡ እንዲህ አይነት ችግር አለን ብለው ያሉ ሴቶች ወደ ሕክምና ሲመጡ የሚሰጣቸው የሕክምና እርዳታ ወይም አገልግሎት ምንድን ነው የሚመስለው? እሱ
Okay። ስለዚህ ሕክምናውን ጠቅላላ ግን ለማየት ሕክምናው የሚወሰነው በምክንያቱ ነው። አንደኛው ምክንያት ቀደም ሲል እንግዲህ ተጓዳኝ የጤና ችግር የሌለበት ከማህፀን ደም መፍሰስ ወይም ደግሞ dysfunctional uterine bleeding የሚባለው ምንም አይነት እባጭም ሆነ infection something ሳይኖረው በሆርሞኖች አለመመጣጠን ምክንያት የሚመጣው ከሆነ እነዚህን የሆርሞን አለመመጣጠን ማስተካከል ነው ሕክምናው። ስለዚህ ቀለል ያለ የ medical ወይም የሆርሞን replacement ሕክምናና እንደዚሁም አንዳንዴ ቀለል ያለ የኦፕራሲዮን ሕክምና በመደረግ ሊድን ይችላል። ስለዚህ ይሄ ሕክምና በሁሉም I think በአብዛኛዎቹ የጤና ተቋማት ላይ የሚገኝ ነገር ነው፣ በማህፀንና ጽንስ ሐኪሞች ባሉበት አካባቢ። ሌላኛው ሕክምና እንግዲህ ተጓዳኝ የጤና ችግር ያለበትም ከሆነ ለምሳሌ እንደ myoma ወይም ደግሞ ከማህፀን የውስጥ ግድግዳ ላይ እንደ polyps፣ infection እና የቅድመ ካንሰር ወይም የካንሰር ደረጃ የደረሱ ከማህፀን የሚነሱ ችግሮች ከሆኑ ደግሞ እንደየምክንያታቸው እነሱን በአብዛኛው በኦፕሬሽን ማስተካከል ይቻላል ማለት ነው። ስለዚህ